ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም ለሁላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጪ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት ሁሉ እንኳን ለ2014 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሰን አደረሳችሁ። ወይእኅዝዎ ለወልደ እጓለ እመሕያው ወይሰቅልዎ ወይቀትልዎ ወአመ ሣልስት ዕለት ይትነሣእ። የሰውን ልጅ ይይዙታል፣ ይሰቅሉታል፣ ይገድሉታል፣ በሦስተኛው ቀን ይነሳል። ማቴዎስ 26 ቁጥር 2፣ ማርቆስ 8 ቁጥር 31። በሁሉም ዘንድ እንደሚታወቅ ክርስቶስ በዚህ ዓለም ሲገለጥ እስከ ሞት የሚያደርስ መከራ እንደሚቀበል፣ ከመከራ በኋላም ሞትን ድል አድርጎ እንደሚነሳ ኦሪትም ነቢያትም መዝሙራትም በተለያየ አገላለጽ አሳውቀዋል። ቀደምት ሊቃውንትም ይህንን እውነታ ሲያረጋግጡ ኦሪት ወነቢያት ሰበኩ በክርስቶስ፣ ማለትም ኦሪትና ነቢያት ክርስቶስን ሰበኩ በማለት አመስጥረዋል። እሱ ራሱም በምድረ እስራኤል እየተዘዋወረ ወንጌለ መንግሥተ ሰማያትን ሲያስተምር በተነገረው ትንቢት መሰረት እንደሚያዝ፣ እንደሚሰቀልና እንደሚገደል፣ በሦስተኛው ቀን ግን እንደሚነሳ ለደቀ መዛሙርቱ ደጋግሞ አስረድቷል። እንግዲህ እኛ ሰዎች ይህንን አምላካዊ ድርጊት ስናይ ለምን እንዲህ መሆን አስፈለገ ብለን እንጠይቅ ይሆናል። ቅዱስ መጽሐፍ ለዚህ ጥያቄ ግልጽና የማያሻማ መልስ አለው። ይኸውም ቅዱስ መጽሐፍ ዳር እስከ ዳር፣ ዳር እስከ ዳር እንደ ሀብለ ሰረሰር እርስ በርስ እየተናበበ ሲያውጅ የሚገኘው እግዚአብሔር በክርስቶስ ቤዛነት ትዝምደ ሰብእን ለማዳን ቃል መግባቱን ነው። በመሆኑም ቅዱስ መጽሐፍ ለተጠየቀው ጥያቄ መልስ ሲሰጥ ክርስቶስ በመከራ እንዲያልፍ ያስፈለገበት ዋና ምክንያት በእግዚአብሔር ትክክለኛ ፍርድ ፊት ለኃጢአት ቅጣት በተጋለጡ ሰዎች ፈንታ ቤዛ ሆኖ በመሞት ሰዎችን ለማዳን ነው ይለናል። ከዚህ አኳያ ይህ አድራጎት እግዚአብሔር ሰውን ብቻ ሳይሆን በኃጢአት የተበከለውን ምልአተ ዓለም በሙሉ ንጹሕ በሆነ ደመ ክርስቶስ ለማንጻትና ለመቀደስ የመረጠው መለኮታዊ አሰራር መሆኑን እንገነዘባለን። እንደ ፈቃዱም እነሆ ዛሬ ዓለምንና በውስጧ የሚገኙትን በሙሉ በደሙ አንጽተዋል።
በዚህም አድራጎቱ በእርሱ በኩል ስለ ድህነተ ዓለም ሊደረግና ሊከፈል የሚገባውን የዕዳ ኃጢአት ካሳ ከፍለዋል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ እግዚአብሔር በሕግ ፈጥሮ በሕግ የሚያስተዳድር አምላክ እንጂ ከኔ በላይ ማንም ስለሌለ እንደፈለግኩት ማድረግ እችላለሁ የማይል እውነተኛ ዳኛ መሆኑን በውል መገንዘብ ያስፈልጋል። በመሆኑም ሕግ የሚጠይቀውን የኃጢአተኛነት ቅጣት የሚሸከም ወይም ኃላፊነት ወስዶ በኃጢአተኞች ፈንታ የሚቀጣ ሳይኖር ኃጢአተኛን ያለ ቅጣት አይተውም። ለዚህም ነው በደለኛውን ከቶ የማያነጻ በማለት የማይለወጥ ትክክለኛ ፍርዱን ያሳወቀው። ነገር ግን እግዚአብሔር በትክክል የሚፈርድ ዳኛ ብቻ ሳይሆን ምሕረትና ይቅርታ በማድረግም ርኅሩህነቱን ደጋግሞ ያሳወቀ አምላክ ነው። ይህንን የአምላክ ምሕረትና ይቅርታ ተጠቃሚ ለመሆን እሱን ማመንና ንስሐ መግባትን ይጠይቃል፣ ያስፈልጋል። በመሆኑም መሐሪ አምላካችን በአንድ በኩል ትክክለኛው ፍርዱን ሳይተው፣ በሌላ በኩል ደግሞ ሕግ የሚጠይቀውን ቅጣት ራሱ በመቀበል በኃጢአታችን ከመጣብን የኃጢአት ቅጣት ማለትም ዘላለማዊ ሞተ ነፍስ ነፃ አድርጎናል። ለዚህም ነው ክርስቶስ መድኃኒነ መጽአ ወሐመ በእንቲአነ ወበሕማማቲሁ አድኀነነ። መድኃኒታችን ክርስቶስ መጣ፣ በእኛ ፈንታም መከራ መስቀልን ተቀበለ፣ በመስቀል ላይ በተቀበለው መከራም አዳነን ተብሎ የተነገረን። ከዚህ አንጻር ቤዛነት የተመሰረተ የማዳን አሰራር በሕግ ፊት ተቀባይነት ያለው በመሆኑ የእርሱ ቤዛችን ሆኖ መሞት እኛን ከሞተ ነፍስ ማዳን ችሏል። በዚህ ምክንያት በሱ መሰቀል ኃጢአትንና ሞትን ማሸነፍ ስለቻልን ቅዱስ ጳውሎስ ወለእግዚአብሔር አኮቴት ዘወሀበነ ንማእ በእግዚእነ ኢየሱስ ክርስቶስ፣ በጌታችን በኢየሱስ ክርስቶስ ቤዛነት ሞተ ነፍስን ድል እንድንነሳ ላደረገን ለእግዚአብሔር ምስጋና ይሁን በማለት በተመስጦና በአድናቆት የታጀበ ምስጋናን ያቀርባል። ይሁን እንጂ በክርስቶስ ደም መዳን እንችል ዘንድ ማድረግ የሚገባን እንዳለ መድኃኒታችን በቅዱስ ወንጌል በሚገባ ነግሮናል። ይኸውም በልጁ ያመነ የዘላለም ሕይወት ያገኛል የሚል ገዢ ቃል ነው። ከዚህ አኳያ የሰው ልጅ ሁሉ ከኃጢአት ቅጣት አምልጦ ይህንን የመዳን ድል ለመቀዳጀት ዋናው ቁልፍ ተግባር በልጁ በኢየሱስ ክርስቶስ ማመንና ንስሐ መግባት ነው። እሱን በምልአት የማመኑ ነገር ከተሟላ ሌላው ሁሉ እሱ ያስተማረውን ትምህርት በምልአት በመቀበል የሚሆን ነው። ምክንያቱም ጌታችን ያስተማረው ትምህርት በሙሉ እውነት እንደሆነ የክርስቶስ ትንሣኤ አረጋግጠዋልና ነው። ክርስቶስ ሲነሳ ብቻውን የተነሳ አይደለም።
ያስተማረው ትምህርትም ሆነ የሠራው ሥራ ሁሉ እንደዚሁም ስለ እርሱ የተነገረው ትንቢት በሙሉ አብሮት ተነስቷል። ምክንያቱም ትንሣኤው የትምህርቱ እውነተኛነት ምስክር ነውና። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ትንሣኤ ክርስቶስ ለእኛ ለክርስቲያኖች የሃይማኖታችን ሁለንተናዊ ሕይወት ነው። ትንሣኤው በምድራዊ ሕይወታችንም ይሁን በሰማያዊ ሕይወታችን የላቀ ትርጉም ያለው ነው። እኛ ክርስቲያኖች በምድራዊ ሕይወታችን ከግብረ ኃጢአት ርቀን፣ በበጎ ሥራ አሸብርቀን፣ በፍቅርና በአንድነት፣ በስምምነትና በመቻቻል፣ በመተዛዘንና በመተሳሰብ፣ በእርቅና በሰላም እንድንኖር የሞራል ትንሣኤ እንዲኖረን ያነሳሳናል። በመንፈሳዊ ሕይወታችን በኩል ደግሞ ከሞት በኋላ ያለውን ትንሣኤና የማያልቅ ዘላለማዊ ሕይወት በሩቅ እንድናይና በተስፋ ተሞልተን በመጽናናት እንድንኖር ያስችለናል። በመሆኑም ክርስቲያኖች የትንሣኤ ልጆች በመሆናችን ከማመን በላይ የላቀ የሞራል ልዕልና ሊኖረን ይገባል። ደገኛው ትንሣኤያችንን በጌታችን ቀን እስክንቀዳጅ ድረስም ትንሣኤ ልቡናን በመነሳት የጨለማውን ዓለም ብርሃናት ሆነን ልንመላለስ ይገባናል። የክርስቶስ ትንሣኤ ጥላቻንና መጠፋፋትን ያስወገደ፣ ሰላምን ያሰፈነ፣ እርቅን ያረጋገጠ ነው። እኛም በዓለ ትንሣኤውን ስናከብር የእርሱ ደቀ መዛሙርት ነንና ከእኛ የሚጠበቀው ይኸው አይነቱ ክርስቲያናዊ ሕይወት ነው። በመጨረሻም ትንሣኤውን በሚመስል ትንሣኤ መተባበር የሁላችንም ክርስቲያን ሃይማኖታዊ ግዴታችን ነውና ኢትዮጵያውያን ወገኖቻችን በትንሣኤው ዕለት ተርበውና ተጠምተው፣ ታርዘውና ተስፋ ቆርጠው መዋል ስለሌለባቸው በልዩ ልዩ ምክንያት መከራ ላይ ለሚገኙ ወገኖቻችን የሚያስፈልጋቸውን በማቅረብ ፋሲካውን አብረናቸው እንድናከብር ነው የሚገባው። እንዲሁም የሰላምና የፍቅር፣ የእርቅና የይቅርታ ኃይሎች ሆነን በመመላለስ ሀገራችንን ከፈተና፣ ሕዝባችንን ከሰቆቃው እንድንታደግ ለኢትዮጵያውያን ሁሉ አባታዊ መልእክታችንን እናስተላልፋለን። መልካም የትንሣኤ በዓል ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።